ኢየሱስ ጌታ ነው። ጌታ ነው ማለት አባትም ነው፣ ወዳጅም ነው፣ ሁሉ ነገር ነው። ለእኔ የሆነልኝ ብዙ ነው፣ እጅግ ብዙ ነው። ግን አንድ ሶስት ነገሮችን ብቻ አወራለሁ። ከእነሱም አንዱ መጀመሪያ ባለቤቴ በጣም ነበር የታመመችው። ያው ይህንን ጉዳይ እሱ ያውቃል። ለሌላ ሰው አላወራውም። ከአንደኛ ወር እስከ 10ኛ ወር ድረስ በጣም ነበር የታመመችው በእርግዝና ወቅቷ። እኛ ሞትን ብቻ ነው የጠበቅነው። ቤት ሁሉም ሰው ፈርቷል እና በቃ ሁሉም ትሞታለች ነው። እሷም በቃ ይሞታለው ግን በሰላም ወልጄ በሰላም ተገላግዬ ቢሞት ነው የምትለው ሁሌም። እና እዚህ እመጣለሁ፣ ዘምራለሁ፣ ሰምቼ እሄዳለሁ። ቤት ስሄድ ግን በጣም ይከፋለሁ እና ደውለታለሁ ለሱ። ከዛን እሱ ችግር የለውም መልካም ይሆናል ብቻ ነው የሚለኝ። ልክ ሰባተኛ ወር ላይ ቀን 27 ሐሙስ ቀን እዚህ ለየት ያለ አምልኮ ነበረ። በውሃ ላይ ጸልዮ ነበረ እግዚአብሔር ሰው፣ በያዘችው ውሃ ላይ ቃል አወጣለሁ አለ እና እኔ በውስጤ ያመንኩት ከዚህ በኋላ ህመም የሚባል ነገር በቤት አይሆንም ብዬ ነው እምነት ያደረኩት። ኢየሱስ ጌታ ነው። 9 ወር አለፈ፣ አልወለደችም። 10ኛው ወር ጨረሰች። ከዛን አንድ ቀን ነገረኝ በስልክ፣ ባለቤት እንድትሞት ሰይጣን ያወጣው አዋጅ አለ፣ ግን አንተ አትጨናነቅ፣ ችግር የለውም እግዚአብሔር ቀድሟል አለኝ። ኢየሱስ ጌታ ነው። ከዛን ሌላ ነገር አልሰጠኝም፣ ሶፍት ነው የሰጠኝ። ቀን ሐሙስ ነው አስታውሳለሁ። ልክ አምልኮ ፕሮግራም እንዳለቀ ወደ ኋላ ገባን። እመን ይሄንን ሶፍት ይዘህ ሂድና ለሷ ስጥ አለኝ። ልክ እሷን ሶፍት ኪሴ ላይ አድርጌ ሄድኩኝ። አመንኩ። በቃ ከዚህ ምሽት በቃ አያልፍም ይሄ ነገር አልኩ። ልክ ሄድኩኝ። እኔ ሲሄድ ቤት በጣም እያማት ነበረ እና ሶፍት ሰጠውኝ። Prophet ሰጥቷል፣ ይሄንን ሶፍት እንኪ አልኩ። ልክ ሶፍት ከኔ እንደወሰደች እንዲህ ሆዷ ላይ አድርጋ ዝም ብላ ትደሰታለች። ኢየሱስ ጌታ ነው። ከዛን ልክ 6 ሰዓት ላይ ምጥ ያዛት። ከዛን ተደወለልኝ። እሷ ከአያቴ ጋር ነው የምትኖረው እና ተደወለልኝ፣ ቶሎ ድረስ አሉኝ። ሄድኩኝ። እኔ ሲሄድ ውስጤ ላይ ጸልይ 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 ይለኛል። ከዛን ነገርኳቸው፣ እኔን ጸልይ ጸልይ እያለኝ ነው አልኩ። ከዛን እሺ ጸልይ አሉ። ጸለይኩት። እሱ ባወጣው ቃል ላይ ቆሜ ጸለይኩ። ልክ 8 ሰዓት ላይ ከበደ። ከዛን በቃ በውስጤ በጣም ደስ እያለኝ ነው። እሷ ጌታ ሆይ ተናግረ በሶፍት ላይ ቃል አውጥቶ ከላከ በኋላ እኔ ልሞት ነው እንዴ እያለች ነበረ። ከዛን ልክ 8 ሰዓት ላይ በጣም ከበደ። ለአምቡላንስ ደወልኩ። ልክ 8 ሰዓት ከተኩል አካባቢ ጎላ ትምህርት ቤቱ ጋር ብቻዬን ቆምኩ። መንገድ ላይ ቆሜ ዝም ብዬ አስብ ነበር። ልክ አምቡላንስ መጣ። እየመጡ መዝሙር ከፍተው እየዘመሩ ነው የመጡት። ከዛን መጡ። ልጅቷን በአምቡላንስ ወስደን ጤና ጣቢያ መጣን። ስመጣ በጣም ነበር ውስጤ የፈራው። ምክንያቱም እኔ ብቻ ነኝ ያመንኩት፣ እነሱ አላመኑ፣ እያለቀሱ ነበር። ከዛን እኔም ፈራው። መጣን። ልክ ጤና ጣቢያ እንደገባች እኔ መራመድ ፈልጋለሁ አለች። እሺ ተራመጂ አለን። ከዛን እየተራመደች መጮህ ጀመረች። አልጋ አስያዝን። ዶክተሯ መታ ቀንሽ አልደረሰም፣ ማህፀንሽ አልተከፈተም፣ አትጩሂ አለች። ከዛን እሷ ገፍታ ተኛች ሐኪሟ። ልክ እኛ አልጋ ይዘን እሷን ካስተኛን በኋላ ማንም ሳይነካ ያንን ሶፍት ይዛለች እሷ። ማንም አልነካም፣ ሐኪሟም አልነካችም፣ ማንም አልደረሰም። ልክ እኔ ውጭ ወጣሁኝ። ውጭ ወጥቼ ሳር ላይ ተንበርክኬ እየጸለይኩ ነበር።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው
ኢየሱስ ጌታ ነው። ልክ እኔ ሳር ላይ ተንበርክኬ ስጸልይ የልጅ ድምፅ ሰማሁ። ከዛ ሰዎች ሁሉ በሰላም ተገላገለች እያሉ እየተደሰቱ እኔ ጋር ሲመጡ እኔ አላመንኩም። ደወልኩ ለሱ። ልክ 10 ሰዓት አካባቢ ደውዬ ሀና ወልዳለች ብዬ ነገርኩ። ከዛ ቀጥሎ ያንን ነገር ለመመስከር ፈልጌ ነበረ፣ ግን ሌላ ነገር ደግሞ ተከሰተ። ሌላ ነገር ምንድነው? ከወለደች ከ15 ቀን በኋላ ከልክ በላይ ደም መፍሰስ ጀመረ። በጣም የሚከብድ ነገር። ከዛን አላወራውም ለማንም፣ በቃ እሷም ለማንም አልነገረችም። አንድ ቀን እኔን ጠርታ ነገረችኝ። ስትነግረኝ እኔ ችግር የለም አልኩ። ከዛን ለሱ ነገርኩ። ችግር የለውም አለኝ። በቃ ችግር የለውም ጌታ ያስተካክላል አለኝ። አንድ ወር ሙሉ ልክ መልኳ እስኪቀየር ድረስ ነው። እኔ ይሄን ያክል ነው ብዬ መናገር አልችልም። ከዛን ፈራውኝ። ከዛ አንድ ቀን በውሃ ስጸልይ ዝም ብዬ ከጓሮ ውሃ ቀድቼ አመጣው በሃይላንድ፣ ዘይት ጨመረ፣ ተጸለየ በውሃ። ሄድኩኝ እጄ በውስጤ እንዲህ ብዬ አመንኩ። ከዚህ በኋላ እንደዚህ አይነት በሽታ እኔ ቤት መሆን የለበትም አልኩ። ሄድኩኝ እሱን ውሃ ሰጠው። ከዛ prophet ሰጥቷል ጠጪ አልኩ። እሺ ብላ ጠጣች። በእውነቴ ነው የምላችሁ ያ ውሃ ውስጥ ላይ ያለውን የቀረውን ቆሻሻ ሁሉን አጥቦ አስወገደ። ኢየሱስ ጌታ ነው። ከዛም በኋላ ለወር ሙሉ ለአንድ ወር ሙሉ በተከታታይ ይፈስ የነበረው ደም ቆመ፣ ማንም ሳይነካው።
ኢየሱስ ያንስልን።
ቀጥሎ ደግሞ አመት ሙሉ ስራ አልነበረኝም። አመት ሙሉ ስራ አልነበረኝም። ከዛን ያው በፊት ብዙ ጨነቅ ነበረ፣ ግን ተውኩኝ። ከተወሰነ ጊዜ በኋላ አልጨነቅም ብዬ ተውኩኝ። ከዛን ጠላት በብዙ እንደሚፈትነኝ አውቃለሁ፣ ግን በቃ አልጨነቅም፣ ዝም ብዬ አገለግላለሁ፣ አመልካለሁ፣ በዛው ተደስቼ እኖራለሁ ብዬ ነው ያመንኩት። ከዛን አንድ ቀን የዛሬ 15 ቀን ነው መሰለኝ መድረክ ላይ ቃል እያወጣ ነበረ። ቃል እሱ ሲያወጣ እኔ ለራሴ የተሰጠኝን ውሃ ወሰድኩ። እሱ እዚህ ቃል ሲያወጣ እኔ በውሃ ላይ ቃል እያወጣው ነበረ። ልክ በዚህ ሳምንት ስራ ጀምራለሁ ብዬ ነው እንትን ያልኩት። ከዛን በእውነቴ ነው የምላችሁ፣ በፊት document አስገብቼ ማስረጃ ሰጥቼ የስራ ልምድ ሰጥቼ የተዘጋው ፋይል እንደገና ተከፈተና ደወሉልኝ። አላሰብኩም። ቅዳሜ ነው፣ ቤት ተኝቼ ሰኞ አዲስ አበባ ዳለው፣ በቃ ለማንም ሳልናገር አዲስ አበባ ዳለው ብዬ ሁሉ ነገሬን አስታክያለሁ። ምክንያቱም መሆኑ ነገር በጣም ከበደኝ እና በቃ ለማንም ሳላወራ እሄዳለሁ ብዬ ወሰንኩ። ልክ እኔ እሷን ወስኜ ቁርስ ልበላ ልነሳ ስል ስልክ ተደወለልኝ። አዲስ ስልክ ነው፣ 11 ቤት ነው። ተደወለልኝ፣ አላነሳውም። በቢሮ ስልክ ተደወለ፣ አላነሳውም። ድጋሜ ደወሉልኝ፣ አላነሳውም። ከዛ message ጻፉ፣ የትም መሆን ትችላለህ፣ አሁን ቶሎ መድረስ አለብህ አሉኝ። እሺ ብዬ ሄድኩኝ። ከዛ ልክ እንደሄድኩ ያለምንም ዋስትና ያለምንም ማስረጃ ከዚህ በኋላ አንተ የዚህ ድርጅት አባል ነህ፣ ቅጥር ነህ። እና ከዛን ቀን ጀምሮ ቤቴ ላይ ችግር የሚባል ነገር፣ ጭንቀት የሚባል ነገር፣ ሀዘን የሚባል ነገር አልታየም፣ አይታይም፣ ለወደፊትም አይኖርም።
ለኢየሱስ ያንስለታል። ቆይ፣ ወሯ ካለፈ ለመውለድ ወሯ ካለፈ በኋላ ስንት ወር ነው የቆየችዋ?
አንድ ወር ከ15 ቀን።
አንድ ወር ከምናምን የቆየችዋ ልጅ ምጥ ያዛት። ይህንን ማመን ካልቻላችሁ እግዚአብሔር ይርዳችሁ። አሜን ነው። ሁለተኛ ከአንድ ወር በላይ የሚፈስ ደም በአንድ ውሃ ቆመ። ባለፈው ሰምታችኋል። 4 ዓመት ሙሉ የቆየ የማህፀን ኢንፌክሽን በአንድ ውሃ ይዛ እንደሄደች ምን ሆነ? ጠፋ። እግዚአብሔር ሲሰራ አምናለሁ የሚል ሰው ካለ ዛሬ ልጸልይላችሁ። በጌታ በኢየሱስም የትኛው በሽታ ካለ ይቆማል። በኢየሱስም ይቆማል።
ለእኔ የሆነልኝ ነው፣ በተናገርከው በ2 ወር ነው የሆነልኝ። እሱ ምንድነው፣ ስለ ቦታ ጉዳይ እሮጥ ነበረ። ከኔ በፊት እናቴ ትሮጥ ነበረ። 2010 ላይ ነው ያለቀው። የኔ ፊርማ ነበር የሚያስፈልገው። በቦታው ነው ያልነበርኩም። እኔ ስመጣ ዘጉብኝ እና አይቻልም፣ ይሄ ቀረ፣ ይሄ ወረደ፣ ይሄ ሰው የለም ሲሉኝ ግራ ገባኝና እንደገና process ኡን ጀመርኩኝ። ቦታው በእኔ ስም ልቀይር ነው፣ ቦታው የኔ ነው እና አልተቻለም። ሮጥኩኝ በጣም። ውስጥ ላይ ደግሞ በጣም ብዙ ነገር የሚፈልጉ ሰዎች አሉ። ብዙ ነገር ነግሬ ነበረ ከዚህ በፊትም። ጸሎት አድርጋ እንደዛ ነው ቁጭ ያልኩ፣ አነሳኝና ጸሎት አደረከኝ። ከዛም ማዘጋጃ የምትሄጂው ነገር በቅርቡ ይሆንልሻል ምናምን አልከኝ። አሜን ብዬ ተቀበልኩኝ። ግን ውስጤ ይጠራጠር ነበረ። በጣም ስለሄድኩኝ አስጠልቶኝ ነበረ እና በነገርከው በ2 ወር ሆነ ከነገርክ እሄዳለሁ። በዛ መሀልም ሲሄድ ነገሩን በጣም ያረዝሙታል፣ ይሰለችና እተዋለሁ። የተናገረ እግዚአብሔር ከፈለገ ይስራ ካልፈለገ ይተው ብዬ ተውኩት። ተውኩኝና አንዴ ተኝቻለሁ። ተኝቼ ያለ ልክ ወደ 4 ሰዓት ከጠዋቱ ስራ አስኪያጁ ዋናው የማዘጋጃ ይደውልልኛል። ሲደውል አሁን ለምን ደወልክ ስለው እኔ በትዕቢት ነው የተናገርኩ። ለምንድን ነው የደወልከው ስለው ለምን አልመጣሽም? ሳምንት አልሄድኩም፣ ለምን አልመጣሽም አለኝ። Okay ናፈኳችሁ እንዴ ስላልመጣው ምናምን ብዬ በትዕቢት ነው የተናገርኩት እና ይገባኛል መተሽ አትሻል ምናምን ውስጥ መሀንዲሶችም ሌላ ነገር ይፈልጉ ነበረ። በጣም አስቸጋሪ ነበረ በሰዓቱ ማለት ነው። እና መሀንዲሱም በውስጥ መስመር ይደውላል። ሲደውል ተናድጄ መዝሙር ነው የምዘምርበት አንስቼ ማለት ነው።
ለሱ ያንስለታል።
ለሱ መዝሙር
ኧረ ጭብጨባ ይገባዋል ለኢየሱስ።
እና መዝሙሩ የዘርፌ መዝሙር ነበረ። ቀን ያጎነብሳል እግዚአብሔር ያነሳል የሚል መዝሙር ነበረ። እና ይሰድበኝ ነበር በዛ መሀል፣ ገና ታጎነብሻለች ምናምን ይለኛል። እና እሺ በቃ እስቲ እንደ ቃል ከሆነ አያለሁ ብዬ ዘና ብዬ እኔም ተውኩት። በመሀሉ ስራ አስኪያጁ ይደውልና እፈልግሻለሁ አለኝ። አንተ ደግሞ ለምን ፈለግከኝ አልኩት። ለምን ሁሉም ብር ይጠይቃል ምናምን፣ ስለዚህ በጣም ደብሮኛል እና ለምን ፈለግከኝ? በዚህ ሰዓት መምጣት አለ። አሁን 4 ሰዓት ነው፣ ሴት ልጅ ነኝ፣ ለብሼ ልሄድ ድረስ ሰዓቱ ይሄዳል። ከፈለግ ከሰዓት እመጣለሁ አልኩት። እንዴ ከዛው ከፈለግ ከሰዓት እመጣለሁ፣ ሰዓት አሁን ሄዷል ስል እጠብቅሻለሁ እስከ 7 ሰዓት አለኝ። አልመጣም አልኩት። ከዛም በኋላ አልመጣም 7 ሰዓት ላይ እሺ። ከዛ በኋላ ከምሳ በኋላ ነው ያለው።
ዘና ብዬ 9 ሰዓት ላይ ሄድኩኝ። ይወጣሉ በዛ ሰዓት አውቃለሁ። ከዛም 9 ሰዓት ላይ ሲሄድ ቁጭ ብሎ እኔን እየጠበቀኝ ነው። ከዛም ገባውና አናገርኩት። ገባው ዝም ብዬ ፈልጎኝ ነው ብዬ ማለት ነው። ከዛም አናገረኝ። እንዲህ እንዲህ፣ አዎ ገብቶኛል፣ በጣም ሰልችቶሻል ምናምን አለኝ። አዎ አልኩት። ከዛም እስቲ አለና ደብዳቤ ጻፈ። ራሱ ደብዳቤ እንደማመልከቻ ነገር ጻፈ። የእኔ ነገሮች እንትን ላይ መንዲሱም ይዞታል። መንዲሱ ደግሞ እየገመተ ከኔ ጋር እልህ ስለያዘው ወደ 900 ምናምን ሺህ ነው ያደረገው ቦታውም ማለት ነው። ስከፍለው ወደ 90 ምናምን ሺህ እንድከፍለው ማለት ነው። ለእኔ ካልሰጠሽ ለመንግስት ትሰጫለሽ አለኝ።
90 ምናምን ሺህ ብር።
አዎ። ከዛም በኋላ ና ለአንተም አልሰጥም ለመንግስትም አልሰጥም፣ ውሰደው ቦታውን ከፈለክ አልኩኝና ተውኩት። አሁን እንደ ድንገት ይሄ እንትኑን ማመልከቻ አስገብቶ እራሱ ሄዶ ፋይሉን አወጣ። ከዛም በኋላ አምጣው አለ። ገቢዎች ገብቶ ነበር የኔ ፋይል ማለት ነው። ገቢዎች ሲገባ በዛኛው በገመተው ቁጥር ነው የገባው። ይሄ ደግሞ ብሩ በጣም ከፍተኛ ነው። ከዛም በኋላ ሄጄ አወጣሁት። አውጥቼ አምጥቼ ይሄን ያህል ነው ያደረገው፣ ይሄን ደግሞ እኔ መክፈል አልችልም አልኩት። ስራ አስኪያጁ ሄደና ቀንሰው አለ። ቀንሰው ሲለው 350 ሺህ አረገው። ከዛ 350 ሺህ አረገው። እንደ ድንገት ሆኖ ሰዓቱ ወደ 11 ሰዓት ነው። አሁንም ስራ አስኪያጁ በማግስቱ ደወለልኝ። 11 ሰዓት ሊሞላ ነው፣ እኔ class ልገባ ነው አልኩት። ነይ አሁን መምጣት አለብሽ አለኝ። እሺ ብዬ ሄድኩት። ቶሎ ብለሽ ክፍያ አድርጊ አለ። እሺ ብዬ የባንኩን ቼክ ከዛ ነው የሚሰጣቸው፣ እንትን ይሄ ወረቀት ጽፎ ነው የሚሰጡት። ሰጡኝ። ሳላቅ ቦርሳዬ ውስጥ ከተትኩኝና ባንክ ቤት ሄጄ በራሴ ጽፌ አስገቡ። አላወኩም። በሁለት ቦታ ነው። ከዛም በራሴ አንቺ በራስሽ እንትን ነው የምትሄጂው። እንትን ገቢዎች በጣም ተጣሉ ከኔ ጋር። የገቢዎች ስራ አስኪያጅ እሱ ጋር ተደወለ፣ እሱ ደግሞ እኔ ጋር ደወለ ምናምን አለኝና አረጋገኝ። እኔ ከዛም ከፈለጋችሁ ውሰዱ፣ ካልፈለጋችሁ ተው፣ ብሬ መላሽ አድርጉና እኔ እወስዳለሁ አልኩት። ከዛም በኋላ ስብሰባ ተሰባሰቡ። 12 ሰዓት ሞላ። እዛ ጋር እኔም class አልሄድኩም።
በአንቺ ምክንያት?
አዎ፣ ስራ አስኪያጁ ደወለና ችግር የለም ተስተካከል። ደግሞ የሆነ የተበላሸ ነገር ያለውን እኔ አላቅም። መዝገብ ክፍል አውጥቼ ላስተካክል ስል መዝገብ ክፍሉ ራሱ አዘጋጅቶ ምን ብሎ ሳይቴ ሁሉ መፈረም ያለብኝን ነገር ብቻ ነው ያስቀሩኝ። ያ ሁሉ አሙልቶ እንኪ ፈርሙ አለ። አለቀ እንዴ? አለቀ። ሁሉም ነገር አልቋል። ፊርማሽ ብቻ አሉ። ፈረምኩኝ። ሳይቴን ይዤ ወደ ቤት ገባሁ።
ደሬ ወላይታ ወላይታው ደንዶይ ወንጌልያ።
ደሬ ወላይታ ወላይታ ደንዶይ ወንጌልያ።
ወላይታው ደንዶይ ለአዋቱስ ደንዶይ።
ወንጌልያ። ወላይታ ወላይታው ደንዶይ ወላይታው ደንዶይ።
ጭብጨባ አለ የሚል ኢየሱስ።
አሃ አሃ።
ያንስለት ያለ ገና ነው ለኢየሱስ። ይህንን አዋጅ ለሚቀበሉ ለእናንተ በኢየሱስም አውጃለሁ። ከሀገር ውስጥ በሀገር ውጭም ያላችሁ ሰዎች በኢየሱስም ጸልያለሁ። ነገራችሁ ፈጥኖ በእናንተ እጅ ላይ እንዲገባ ጸልያለሁ። በሀገር ውስጥም ከሀገር ውጭም ላላችሁ ሰዎች ጸልያለሁ። ነገሮች ሁሉ ፈጥኖ በእጃችሁ ላይ ይግቡ። በኢየሱስም ጸለይኩ። በእምነት ለሚቀበሉ ለእናንተ ይሁንላችሁ። ጨርሶ ሰጡ። ያንስለታል።
አጠር ያለ ሌላ ደግሞ ወንድሜ ከዚህ በፊት በመኪና አደጋ ድንገት አዲስ ይገዛና ሰውን ይገጫል። ከዛም ሰውን ሲገጭ በጣም ቤተሰብ ተረበሸ። ሰውየው ደግሞ በራሱ መንገድ ነው ሞተር ላይ መጥቶ የገባበት እና ትራፊኩ ሁሉ ለወንድሜ ነው እንትን እያሉት ያሉት። ግን ሰውየው በጣም አስቸጋሪ ነበር። የተገጨው ሆስፒታል ነበር የገባው። ሆስፒታል አልተኛም፣ ክርስቲያን አስገባ። እዛ ተኝቶ ክርስቲያን ነው በቃ የሚያወራው። ከራ ክርስቲያን አስገባ ነው። ክርስቲያን ደግሞ ወጪው በጣም ከባድ ነው። ከዛም በጣም ቤተሰብ ተረበሸ። እዚህ መጥቼ ፎቶም አምጥቼ አስጸልቼ ነበረ። ከዛም ከሄድኩኝ በኋላ ሰውየው ያው ቤት ሄዶ ይታከም የሚል እንትን ወጣ። ቤት ወጣና ከሄደ በኋላ አሁንም ብር እፈልጋለሁ ይላል። ብር እፈልጋለሁ፣ ቅቤ ይገዛል፣ ሁሉም ነገር ይሆንለታል። ግን ብር እፈልጋለሁ ይላል። ከብት ሽጫለሁ፣ ይሄ ሽጫለሁ፣ መሬቴ ሽጫለሁ፣ መረጃ የተለያየ ሲያስገባ ግራ ገባ። ግራ ሲገባ ኧረ ይሄ ግራ ያጋባማ ግራ መግባት አለበት ብዬ እዚህ ፎቶ ይዤ መጣ። አንተ እጅ ጭነህ ከጸለይክ በኋላ ሰውየው ሽማግሌ ሰበሰበ። ከዛም እኔ አልሄድኩም፣ በዚህ ቦታ መገኘት ስላልፈለግኩት። ከዚህ ከጸለይክ በኋላ ዘይትም ነበረ ውሃም ነበረ። 4,000 ብር ላይ ውሃና ዘይት አድርጌ ይሄን እባክህ ዝም ብለህ ወስደህ ሰጥተህ ለሰውዬ ዝም ብለህ ና ምናምን አልኩት። 4,000 ነው እሱ የሚለው፣ በሬ ሽጫለሁ፣ ቦታ ሽጫለሁ፣ እንደዚህ ምናምን ብዙ መረጃ ነው ያቀረበው። ከዛም 4,000 ብር ሰጠውና ዝም ብለህ ስጠውና ነው ዘይትና ውሃ አንድ ላይ አድርጌ ከዚህ ሄደ ነው።
ዘይትና ውሃ በስብሷል ብሩ ከፈለገ ይውሰድ።
ይበስብስ። አራ ጭብጨባ ያንስለታል ለኢየሱስ። እንደዚህ አይነት አማኞች ያስፈልጋሉ። እሺ።
ከዛም በኋላ ከፈለገ ይሄድና ቢታ የኔ ራሱ ቢታሳ አለኝ ወንድሜ። ከዛም በኋላ ተረጋግቶ ቢታ ነው እርጥብ ራይኪ ስሚሪ አይወስድልኝም ምናምን አለ። ከፈለገ ይውሰድ ከፈለገ ይመልስ አልኩት። ከዛም በኋላ ይዞ ከሄደ በኋላ ሰውየው 4000 ወሰደ። ከዛ በኋላ ጠይቆም አያውቅም ምንም አላለም። ጸጥ ጸጥ።
እውነት ጭብጨባ ያንስለታል ለኢየሱስ።
ጸጥ አለ። በቃ ወንድሜም ራሱ ገርሞት አንዳንዴ መኪናው በጣም በሰይጣን በጣም ይፈታተን ነበረ እና ዘይቱን ከረጨው በኋላ ብዙውን ጊዜ ዝም ብሎ ይሄድና ሰው ላይ ይገባል መኪናው ራሱ ዝም ብሎ ይሄድና ከዛም በኋላ በቃ ዝም ብለህ ዘይቱን እርጫውና ተጠቀም ብዬ እሱ ሲሄድ መሪው አይሰራም። ሌላው ሰው ደግሞ ለሌላ ሰው ሲሰጥ መሪው ይሰራል። ከዛም በቃ ዘይቱን እስቲ ተጠቀም ብዬ አንዳንዴ ዘይት የራሴን ከረጨው በኋላ ይሰራል። እሱም ይይዘው እኔ ከረጨው በኋላ ነው። ከረጨው አይይዝም፣ ሌላ ሰው ነው የሚሰጠው።
ኧረ በእናታችሁ እውነት ሶዶ ላይ ሰው የለም። ጭብጨባ እኮ ለኢየሱስ ያንስለታል።
እዚህ ሆኜ ሳይሆን እሱ አዲስ አበባ ሄዶ ነበረ። እህቶችንና ወንድሞችን እዛ አግኝቶ ነበረ። እዛ ስሜን ጠርቴ ያገልግለህኛል። ለሱ ነው ያገለገልከው።
እሺ፣ አዲስ አበባ ላይ?
አዎ።
እሺ።
ከዛ የነገርከው ነገር አለና በሽታው ያው በማህፀኔ ላይ ጠላት ከባድ ስራ እየሰራብኝ እንደሆነ ነው እሱ ያገለገለው። እውነትም ይወጋኝ ነበረ ዝም ብሎ ማለት ነው። ከዛ ምንድን ነው እያልኩኝ ይጨነቅ ነበረ። እሱ አገለግሎኛል። እችን ድምፅ ሰምቻለሁ። እግዚአብሔር አምላክ ምስክሬ ተወገደ።
Gaana gaana Yesuusa yaagada ta morkketun yaa'ay laalettin be'ana.
እግዚአብሔር አምላክ ከተኛውም እስራት ይፈታችኋል። ችግር ይዛችሁ መታችሁ በታወጀው ቃል አምናችሁ ሂዱ። እግዚአብሔር ምስክር፣ እግዚአብሔር እስራታችሁን ይበጣጥሰዋል። ግን እዚህ ጋር የሚያሳዝነኝ ነገር ወንድማችን ከጥቂት ጊዜ በኋላ ያው እግዚአብሔር ሰፊ ቦታ ሰፊ የአገልግሎት ቦታ ስለተዘጋጀለት አሁን የጠገባችሁት እጅግ ውደዱት። ተመልሳችሁ ግን ተሳፍራችሁ ነው የምትገለገሉ።
አሜን።
ቅርባችን ስለሆነ አጠገባችን ስለሆነ ልንዳስሰው እንችላለን። ነገር ግን በእውነት ነው የምላችሁ ተሳፍራችሁ ዋጋ ከፍላችሁ የምትሄዱበት ገና ሊሄድ ነው ያለው። እግዚአብሔር አምላክ ድንቅና ታምራትን ይሰራል። ሁለተኛ ግን አትጥገቡ። መቼ ነው ማየው እያላችሁ ተጠሙት። በሱ ውስጥ ያለው ጸጋ